በአንድ ወቅት ቢቢሲ በዘገባው ሁለት መላጦች ለሚዶ ሲሉ ያደረጉት ውጊያ ሲል የኢትዮ ኤርትራን ጦርነት ገልጾታል። በወቅቱ ለአገር የተከፈለውን መስዋዕትነት የዛላንበሳ ተራሮች ይመሰክራሉ፣ የባድማ ሜዳም ይናገራል፣ የቡሬ ድንጋይም ይመሰክራል። ዛሬ ላይ ኤርትራ ዳግማዊ ሲንጋፖርን የመሆን ህልም ይዛ ጉዞ ብትጀምርም መዳረሻዋ ህገ መንግስት አልባ የአምባገነኖች የግል ንብረት ሆና ለዜጎቿ ለኑሮ የማትመች ሀገር ሆናለች። ገና ከጅምሩ ወደ ሀገረ ምስረታ ጉዞ ስትጀምር ከእናት ሀገሯ የተለያየችበት መንገድ ህግና ስርዓትን ያልተከተለ መሆኑ ግንኙነታቸው መርህ ላይ እንዲቆም አላስቻለውም ሲሉ ብዙዎችም ይተቻሉ። እውነት እንደሚባለው ኢትዮጵያና ኤርትራ ወደ ጦርነት ያስገባቸው ዋነኛው ምክንያት የድንበር ጉዳይ ወይስ ከበስተጀርባ በሴራ የተጎነጎኑ ሽኩቻዎች? ምላሹን በመሰናዷችን አካተናል። ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ መዝናኛ ተከታታዮቻችን እንደምን ቆያችሁን? ኢትዮጵያና ኤርትራ በአፍሪካ ታሪክ ከታዩ እጅግ አስከፊና ደም አፋሳሽ ጦርነቶች መካከል አንዱን አድርገዋል። ይህም ድንበርን እንደ ምክንያት አድርጎ የተደረገው ጦርነት በ2 ዓመታት ጊዜ ውስጥ ብቻ በመቶ ሺህ የሚቆጠሩ ሰዎችን ሕይወት ቀጥፏል። በርካቶችንም ለአካል ጉዳት ዳርጓል። ታዲያ በዛሬው መሰናዷችን ከጅምሩ አንስቶ ፍጻሜው ድረስ የነበረውን የእነዚህን ሁለት ሀገራት ታሪክ እንዳሰሳለን። ቻናላችንን subscribe አድርገው ስራዎቻችንን ከወደዱ like እና share በማድረግ ቤተሰብ እንዲሆኑ እንጋብዛለን። ውድ ተከታታዮቻችን፣ እስከ መሰናዷችን ማብቂያም አብራችሁን እንድትሆኑ ጋብዘናል።
When we were friends, I was not of the opinion that he was capable of invading us. I was not of the opinion that he was capable of stabbing us in the back.
በጣሊያን ቅኝ ተገዥነት፣ ከዛም በቀዳማዊ ኃይለ ሥላሴ ዘመን በኮንፌዴሬሽን፣ ቀጥሎም እንደ አንድ የኢትዮጵያ ግዛት አካል የነበረች ኤርትራ ከደርግ ስርዓት መውደቅ በኋላ ነፃ አገር ሆናለች። በዘውዱ አገዛዝ ወቅትም ኢትዮጵያ በኤርትራ ላይ የነበራት አቋም አንድ ወጥ ሳይሆን ያመነታ ሁለት አይነት አቋምም ነበር። የመጀመሪያው በጠቅላይ ሚኒስትር አክሊሉ ሀብተወልድ ይመራ የነበረ ሲሆን ይህም ሙሉ በሙሉ ኤርትራን ወደ ኢትዮጵያ ስርዓት ማምጣትና ማዕከላዊነትን ማስፋትም ነበር። ሁለተኛው ደግሞ ኤርትራን ከ1964 እስከ 1970 ያስተዳድሩ በነበሩት ራስ አስራት ካሳ የሚመራ ሆኖ የኤርትራን ማንነት በማይነካ መልኩ ግትር ያለ አቋም ሳይዝ መንግስት አስተዳደሩን እየለዋወጠ በኢትዮጵያ ውስጥ እንዲተዳደር ማድረግም ነበር። ለአስራት ካሳ አቋም መነሻው በክርስቲያን ኤርትራውያን ላይ የነበረው እምነት ነበር። ስለሆነም ኤርትራ የበለጠ ነጻነት ቢሰጣት አገሪቷ ጸንታ ትቆማለች የሚል ሀሳብ ይንጸባረቅም ነበር። ከኤርትራኖችም አንጻር ሁለት መንታ አቋም ነበር። በተለይም ራስ አስራተ ካሳ የኤርትራ አስተዳደር በነበሩበት ወቅት የተማረው የክርስቲያን ኤርትራ ክፍል ከሞላ ጎደል የኢትዮጵያ ደጋፊም ነበር። በ60ዎቹ መጀመሪያ ላይ ብዙ የምዕራብ ኤርትራና የምጽዋ አካባቢ ሙስሊም ወጣቶች በ1960 ዓ.ም ካይሮ ውስጥ የተመሰረተውን ጀብሃ ወይም የኤርትራ ነጻነት ግንባርን በስፋት መቀላቀል ጀመሩ። በ60ዎቹ መጨረሻ ምንም እንኳን ጀብሃ እድገት ቢያሳይም የመላው አረባዊነት አቋሙን በመጥላት አንጎራጓሪ ክርስቲያን ወጣት ኤርትራውያን ሊደግፉት አልቻሉም ነበር። ጠረፍ ነዋሪ ሙስሊሞችም ጀብሃ በምዕራብ ሙስሊሞች የተሞላና እኛን የረሳ ነው በማለት ለመደገፍም አልፈለጉም። በተለያዩ ምክንያቶች ጀብሃ ከሁለት ተከፍሎ በክርስቲያኖች አውራነት የተመሰረተ የኤርትራ ሕዝብ ነጻነት ግንባር ሻቢያ ሲቋቋም የኤርትራ ትግል ያበቃለትም መሰለ። ከኢትዮጵያ አብዮት መፈንዳት በኋላ የተነሳው ደርግም እንዲሁ በኤርትራ ላይ ያለው ፖሊሲ ያመነታ ነበር። የደርግ የመጀመሪያው ሊቀመንበር የነበረው የኤርትራ ተወላጅ ጀነራል አማን አንዶም ሀገሪቱ በኢትዮጵያ ስር ሆና ነገር ግን የራሷ የፖለቲካ ማንነት እንዲኖራት የሚፈቅድም ነበር። አማን አንዶም ከተገደለ በኋላ የእርሱ ፖሊሲ ተቀይሮ እስከ 1991 ድረስ የሚሰራበት ፖሊሲ በኮሎኔል መንግስቱ ኃይለማርያም አማካኝነት ተፈጻሚነትንም አገኘ። የአዲሱ ፖሊሲ በኤርትራ እንቅስቃሴዎች ላይ ወታደራዊ ድልን በመቀናጀት ላይ የሚያተኮረ ነበር። በዚህ ሁኔታ አብቅቶለታል ተብሎ የነበረው የኤርትራ አመጽ በድጋሚ ማንሰራራትም ጀመረ። በ1970ዎቹ ሁለተኛ አጋማሽ ላይ ሻቢያ ሙሉ ጥቃትን ማድረስም ጀመረ። ምንም እንኳን ሁሉም ግንባሮች የኢትዮጵያን ሰራዊት የሚታገሉ የነበሩ ቢሆንም ኤርትራውያን አንድ መሆን አልቻሉም ነበር። በተለይም ማርክሲስት የነበረው ሻቢያ ብዙ ክርስቲያን ኤርትራውያንን ሲቀላቀሉት ኃይሉ ከማደጉ የተነሳ በመላው አረባዊነት አራማጁ ጀብሃ ላይ ጦርነት መክፈትን ጀመረ። ከ1981 እስከ 84 በተደረገ የእርስ በርስ ጦርነት ሻቢያ የበላይነቱን ተጎናጽፎ ብቅ አለ። ከ80ዎቹ አጋማሽ ጀምሮ ኢትዮጵያ ውስጥ ይካሄድ የነበረው ጦርነት እየተጠናከረ ሲሄድ ሻዕቢያ ወሳኝ ድሎችንም ማስመዝገብ ጀመረ። ከ1987 ላይ ሶቪየት ህብረት ለደርግ የሚያደርገውን እርዳታ ሲያቋርጥ ሁኔታዎች ለሻዕቢያም ተመቻቹ። መጋቢት 1988 የአፍቤት ጦርነት ተብሎ በሚታወቀው የሻዕቢያ ሰራዊት በደርግ ሰራዊት ላይ ስልታዊ የሆነ ድልንም ተቀናጀ። ታዲያ ከዚህ በኋላ ነበር የአቶ ኢሳያስ አፈወርቂ መንግስት እየገነነ ግንባሩም ድል እየተጎናጸፈ የመጣው። በኢትዮጵያ የደርግ መውደቅን ተከትሎም ኤርትራ በቀን 16 ወርሃ ግንቦት 1985 ዓ.ም ከኢትዮጵያ ነጻ ሆና የጥገኝነቷን በህዝብ ውሳኔ አሳወቀች። ልጅ በእናቱ ላይ አባወራ የነበረበት የኢትዮ ኤርትራ ግንኙነት በወያኔና በሻዕቢያ ውስጣዊ ስምምነት ብቻ በ1985 ዓ.ም ኤርትራ የነጻ ሀገርነቷን ያወጀችበት፣ ከፈረሱ ጋሪው የቀደመበት የኤርትራ የነጻነት ሀገርነት ከመታወጁ በፊት መቅደም የነበረበት ሁለቱን ሀገሮች የሚለየው ድንበር ቀድሞ ሳይከለል ኤርትራ የራሷን መንግስት እንድትመሰርት መደረጉ ሻዕቢያ በኢትዮጵያ ጉዳይ አያገባኝም ብሎ ኤርትራ ላይ ጊዜያዊ መንግስት ቢመሰርትም ራሱን ከኢትዮጵያ ጥገኝነት ሊያላቅቅ ያልቻለ መንግስትም ነበር። ሁለቱ በደምና በአጥንት የተገመዱ ሀገራት ምስራቅ አፍሪካ ላይ ከታዩ ደም አፋሳሽ ጦርነቶች መካከል አንዱን እንዲያደርጉም ያደረጋቸው የተለያዩ ምክንያቶች ቢኖሩም ዋነኞቹ ግን ከዚህ በኋላ የሰፈሩት ሶስቱ ክስተቶች እንደነበሩ ይታመናል። የመጀመሪያው ከ1983 ዓ.ም በኋላ የተፈጠረው የኢኮኖሚ ሚዛን መዛባት ነበር። ኤርትራ በኢትዮጵያ ኢኮኖሚ ለመጠቀም ያገኘችውን ወሰን አልባ መብት ችግሩን እንደቀሰቀሰውም ይታመናል። በወቅቱ ኤርትራ በኢትዮጵያ ላይ የከፈተችው የኢኮኖሚ ጦርነት ማሳያው የኢትዮጵያ መንግስት አንድ የአሜሪካ ዶላር በ6 የኢትዮጵያ ብር ሲመነዘር የኤርትራ መንግስት ደግሞ በ7 ብር ከ25 ሳንቲም ይመነዝር ነበር። የሚሆነው በወቅቱ ኤርትራ የምትጠቀመው የኢትዮጵያን ብር ስለነበረ ነው። ይህም ማለት ኢትዮጵያ ማግኘት የሚገባትን የውጭ ምንዛሪ ወይም hard currency የምታገኘው ኤርትራም ነበረች። በተጨማሪም በመላው ዓለም የሚገኙ የኤርትራ መንግስት ኤምባሲዎችና የ community ማህበራት የብድር ምንዛሬው ላይ ተሳታፊም ነበሩ። ይህም ማንም ሀገር የማይፈቅደው እንዲያውም በአንድ ሀገር ላይ የተደረገ የኢኮኖሚ ጦርነት ተደርጎ ነው የሚቆጠረው። ችግሩ በመጀመሪያዎቹ 3 ዓመታት በዝምታ የታለፈ ይመስላል። ኢህአዴግ በሀገር ውስጥ የነበረውን የፖለቲካ ችግር ለመፍታትና መንግስትን ለማጽናት ትኩረት ሰጥቶም ነበር። የኢትዮጵያ የውጭ ገበያ የገንዘብ ዝውውርንና የንግድ ስርዓት እየተበላሸ ሲመጣ ግን መንግስት መታገስ አቃተው። ችግሩን ለማቃለል የኢህአዴግን መራሹን መንግስት ከኤርትራ ጋር ተደጋጋሚ ውይይቶችን አካሂዷል። የመጣ ለውጥ ግን አልነበረም። በመጨረሻም የአሰብ ወደብን አጠቃቀም በተመለከተ ከኢትዮጵያ መንግስት ጋር ውዝግብ ተጀመረ። እያረጀ የመጣውን የአሰብ ወደብ በኢትዮጵያ መንግስት በቢሊዮን ዶላሮች የሚቆጠር የገንዘብ ፍሰት እንዲታደስ ሻዕቢያ ለኢትዮጵያ መንግስት ትዕዛዝ መሰል ጥያቄንም አቀረበ። ጥያቄው በኢትዮጵያ መንግስት ውስጥ አከራካሪ በሆኑና ቶሎ ምላሽ ባለመሰጠቱ ሳቢያ ሻዕቢያ የአሰብ ወደብን የሚጠቀሙ የኢትዮጵያ ነጋዴዎችን ማዋከብም ጀመረ። የዚህ ዓላማ በኢትዮጵያ መንግስት ላይ ግፊትም ለመፍጠር ነበር። በኢትዮጵያ ነጋዴዎች ለኢትዮጵያ መንግስት የሚቀርበው አቤቱታ እየበረከተ መምጣቱ የኢትዮጵያ መንግስት የኢትዮጵያ ነጋዴዎች የጅቡቲን ወደብ እንደ አማራጭ እንዲጠቀሙም ፈቀደ። የነጋዴው ማህበረሰብም የጅቡቲን ወደብ ለመጠቀም ከፍተኛ ፍላጎት አሳየ። ታዲያ ይህ ውሳኔ ሻዕቢያ መቼም ቢሆን ይሆናል ብለው ያልጠበቀው ነበር። ኢትዮጵያ አሰብን እንደ ወደብ ካልተጠቀመች በኤርትራ ኢኮኖሚ ላይ የሚመጣው ጫናም ቁልጭ ብሎ ፍክትም ብሎ ታየው። ከጥቂት ጊዜም በኋላ ሻዕቢያ የኤርትራን ሕጋዊ ብር ናቅፋን ሲያስተዋውቅ ማንም ባልጠበቀው ሁኔታ የኢትዮጵያ መንግስት የኢትዮጵያን ብሔራዊ ጥቅም የሚያስጠብቅ ትልቅ እርምጃ በመውሰድ የኢትዮጵያን የብር ኖቶች በአጭር ጊዜ ውስጥ በመቀየር በኤርትራና በኢትዮጵያ ድንበር የሚደረጉ ግብይቶች በዶላር እንዲሆኑም ወሰነ። ይህ ያልተጠበቀ የመንግስት ውሳኔ ብዙ ኢትዮጵያውያን ያስደመመ፣ በእናቱ ላይ አባወራ ሆኖ ለመኖር ትልቅ ሕልም የነበረው የኤርትራን መንግስት ያልጠበቀው ዱብዳም ነበር የሆነበት። በውሳኔው መሰረትም ሻዕቢያ በውጭ ምንዛሬ ወይም hard currency ሊቀይር የነበረው ኤርትራ ውስጥ ሲሰራበት የነበረው ከ4 ቢሊዮን በላይ የሆነ የኢትዮጵያ ብር ወረቀትም ሆኖ ቀረበት። ኢትዮጵያ ውስጥ ገንዘብ የመቀየሪያ ጊዜ ገደብ በማለፉ ሻዕቢያ ኤርትራ ውስጥ የሚንቀሳቀሰውን የኢትዮጵያ ብር ከህዝብ አሰባስቦ ለመቀየርም አልቻለም። በተለይም የኢትዮጵያ የመገበያያ ብር መቀየርና ድንበር ላይ ግብይት በዶላር እንዲሆን መወሰን ሻዕቢያ በኢትዮጵያ ላይ ፈላጭ ቆራጭ የመሆን ዘመን ለማብቃቱ ትልቅ ምልክትም ሆነ። የሻዕቢያ መንግስት በአንድ በኩል በአገር ውስጥ የህግ የበላይነት እንዲኖር የረቀቀው ህገ መንግስት በስራ ላይ ይውላል፣ የዜጎች የዲሞክራሲ መብት ይከበር የሚለው ግፊት ማየሉ፣ በሌላ በኩል ደግሞ ለኤርትራ ህዝብ የተገባው ኢትዮጵያን አዳክሞ ዳግማዊ ሲንጋፖርን ለመገንባት የገባውን ቃል እውን ማድረግ የሚችልበት አቅጣጫ ስለጠፋው በስልጣን ላይ ያሉት ሰዎች ብቃት የሌላቸውና ራዕይ የጎደላቸው ከመሆን አልፈው ደምና አጥንታችንን ከስክሰን ያመጣነውን ስልጣን አሳልፈን አንሰጥም በሚል እሳቤ ስልጣን ለሕዝብ ለመስጠት ስላልፈለጉ የድንበር ጦርነቱ ጥሩ መደበቂያ ምሽግ አድርገው ወደ ዳግም ጦርነትም ገብተዋል።
A lot of water has flown under the bridge since then, and that requires a review of attitudes and approaches of the past.
ምንም እንኳን የኤርትራ ባለስልጣናት ከኢትዮጵያ ጋር ጦርነት የጀመሩበት ምክንያት ያደረ የድንበር ጉዳይ ነው ብለው በአደባባይ ቢደሰኩሩም፣ ዋናው ጥያቄ ግን በወቅቱ ከኤርትራ ሕዝብ እየደረሰባቸው ያለውን የኢኮኖሚና የህገ መንግስት ጉዳይ ለመቀልበስ እንደሆነም ይነገራል። ህወሓት ከሻዕቢያ ጋር የቆየ ግንኙነት አለው። ግንኙነታቸው ግን የበላይና የበታች ስሜት የተጠናወተውም ነበር። የሻዕቢያ ሰዎች ራሳቸውን የህወሓት ፈጣሪ፣ አሳዳጊና ሞግዚት አድርገውም ይወስዳሉ። በትግሉ ጊዜ የነበራቸውን ግንኙነትም ይህንን መሰረት ያደረገ ነበር። ኢትዮጵያ ስለ ኤርትራና ስለ ሻዕቢያ እንድታስብ የሚፈለገው ነገር ሁሉ ሻዕቢያ ያስፈጸመው በህወሓት በኩል ነበር። የኤርትራ ጥያቄ የቅኝ ግዛት ጥያቄ እንደሆነ በኢትዮጵያ ፖለቲካ ውስጥ እንዲገባ የተደረገው በህወሓት በኩል ነው። የባህር በር ጉዳይ ፈጽሞ የማይታሰብ እንደሆነ እንዲታመን የተደረገው በህወሓት አማካኝነት ነው። ኤርትራ በኢትዮጵያ ሁለንተና ላይ ከዜጋው ያላነሰ ጥቅም እንዲኖራት ሻዕቢያ ህወሓትን በበረሃ ዘመኑም አጥምቆታል። የደርግ ስርዓት ወርዶ በህወሓት የሚመራው ስርዓት ሲዘረጋም እነዚህ አስተሳሰቦች ፖሊሲና ህግ ሆነው የኢትዮጵያን ፖለቲካ መልክዓ ምድር ቀይረውታል። ህወሓት ከሻዕቢያ ጋር ወደ ጠብ የገባውም ቀንበሩ ከሚሸከመው በላይ እየከበደበት በመምጣቱም ነበር። ታዲያ ያ ግጭት የኢትዮ ኤርትራን ጦርነት ወልዷል። በእርግጥ ስለ አካባቢው ያጠኑ የታሪክ ምሁራን እንደሚሉት ከሆነ የህወሓትና የሻዕቢያ ጠብ ከነባር የልሂቃን ጠብ የመነጨ ነው። ኤርትራና የትግራይ የአገዛዝ፣ የሃይማኖት፣ የእውቅና የባህል ልሂቃን ከጥንት ጀምሮ ሲተዋወቁም ኖረዋል። የሐማሴንና የአካለ ጉዛይ ፉክክር ወደ ሻዕቢያና ህወሓት ፉክክር ሳያድግ እንዳልቀረም ይገመታል። ሐማሴኖች አካለ ጉዛዮችን የሚያዩበት አመለካከት ሻዕቢያ ህወሓትን ወደሚመለከተው ተለውጧልም ይባላል። የሻዕቢያ መንግስት ባለፉት 20 ዓመታት በኢትዮጵያ የተወሰደበትን የቀጠናው የበላይነት ለማስመለስ አሁን ላይ የሞት ሽረት ትግል እያደረገ ነው። ይህ ህልሙ ወደ ተግባር ሊቀየር የሚችለው ደግሞ ሰላም የራቃት፣ በጦርነት አዙሪት የምትናውዝ፣ አስመራ ተቀምጠው በሪሞት የሚያንቀሳቅሷት ኢትዮጵያን መፍጠር ሲችሉ ብቻ እንደሆነ ያምናሉ። በመሆኑም ኢትዮጵያ ወደ ዘላቂ ሰላምና ወደ መደበኛ የልማት ተግባሮች እንድትመለስ አይፈልጉም። ይህንን ህልማቸውን ለማሳካትም የውስጥ ባንዳዎችን በሙሉ አቅማቸውም ይደግፋሉ። በሁሉም የኢትዮጵያ ክፍል ጭስ ባዩበት ቦታ ሁሉ ነዳጅ ለማርከፍከፍ ይሽቀዳደማሉ። አንዳንዶች ስለ ሻዕቢያ ሲናገሩም ትግል ሲጀምሩ ዓላማቸው ያደረጉት ኤርትራ እስክትለማ ኢትዮጵያ ትድማ የሚለውን መርሃቸውን አልቀየሩም፣ ሰዎቹም አልተቀየሩም፣ እሳቤያቸው አልተቀየረም፣ ሁሉም ነገር እንደነበረ ነው በማለት ይተቹታል። ታዲያ ይህ ሁሉ ነገር እየተፈጠረና ነገሮች እየጋሉ ባሉበት ወቅት ጠቅላይ ሚኒስትር መለስ ዜናዊ ለእፎይታ መጽሔት በሰጡት ቃለ መጠይቅ በኢትዮጵያና በኤርትራ መካከል ግጭት የለም፣ ግጭት ያለው በትምክህተኞች ጭንቅላት ውስጥ ነው ማለታቸው ይታወሳል። ሻዕቢያ በእናቱ ላይ አባወራ ሆኖ ፈላጭ ቆራጭ የነበረበት ፖለቲካም ሆነ የኢኮኖሚ ሁኔታዎች እየተገደቡ ሲመጡ አገር ከመመስረቱ በፊት መጠናቀቅ የነበረበትን የድንበር ጉዳይ መነሻ በማድረግ ግንቦት 28 1990 ዓ.ም ባድሜን ግጭት መቀስቀሻ አድርጎ የኢትዮ ኤርትራ ጦርነት እንዲጀመር አደረገ። ኢትዮጵያን ተከፋፍለዋል፣ በጋራ አይሰለፉም። ትግሬዎችን ነጥዬ እመታለሁ። የኢትዮጵያ መንግስት ይደራጃል እንጂ አይዋጋም። የኢትዮጵያ ሰራዊት ተዳክሟል፣ መዋጋትም አይፈልግም። የሚመክተኝም የለም። ዓለም ከጎኔ ይቆማል። የኢትዮጵያን አየር ኃይል በደንብ አውቀዋለሁ። ስድስት ጄት አብራሪዎች ብቻ ነው ያለው። ከፈለጋችሁ በስም ጠርቼ እነግራችኋለሁ ሲል አቶ ኢሳያስ አፈወርቂ በወቅቱ በንቀት የተሞላ ንግግር አደረገ። የሻዕቢያ መንግስትም ባድመን እንደ ምክንያት አድርጎ 117,908 ሰራዊት ይዞ ነበር ውጊያን የጀመረው። ከትጥቅ ትግል በኋላም የተሰናበቱ 5000 ወታደሮች በድጋሚ ተጠርተውም ነበር። 30,000 ተጠባባቂ ጦርም ነበር። በአጠቃላይም ከ232,000 በላይ ሰራዊት ነበር ኢትዮጵያን የወረረው። ይህም ኢትዮጵያ ካሰለፈችው ጦር ጋር ሲነጻጸር አንድ የኢትዮጵያ ወታደር ለስድስት ኤርትራ ወታደርም እንደማለት ነበር።
The futurity for us is just like we are going to the dark if the fighting is just keep carrying on.
ኢትዮጵያና ኤርትራ በአፍሪካ ታሪክ ከታዩ እጅግ አስከፊና ደም አፋሳሽ ጦርነቶች መካከል አንዱን አድርገዋል። ይህም ድንበርን እንደ ምክንያት አድርጎ የተደረገው ጦርነት በ2 ዓመታት ጊዜ ውስጥ ብቻ በመቶ ሺህ የሚቆጠሩ ሰዎችን ሕይወት ቀጥፏል። በርካቶችንም ለአካል ጉዳት ዳርጓል። ግጭቱ የጀመረው የታጠቁ የኤርትራ ወታደሮች ባድሜ ላይ የሚገኘውን ድንበር ጥሰው ሲገቡ ነበር። የኢትዮጵያ መንግስት እንዳለው የኤርትራ ወታደሮች ወደ ኢትዮጵያ የገቡት ቀደም ሲል የነበረውን ማንኛውንም የታጠቀ ወታደራዊ ኃይል ድንበር እንዳይሻገር የሚከለክለውን ስምምነት በመጣስም ነበር። በወቅቱም የኢትዮጵያ ወታደሮች ለኤርትራ ወታደሮች ስምምነቱን በማስታወስ ወደ ኢትዮጵያ መግባት ከፈለጉ ትጥቃቸውን አስቀምጠው እንዲገቡ በሚናገሩበት ሰዓት ላይ ነበር የኤርትራ ወታደሮች ሁለት የኢትዮጵያ ወታደሮችን ተኩሰው የገደሉት። ቀጥሎም ግጭቱ ወደ ከፍተኛ ጦርነት በማደግ በመትረየስና ታንክ በታጀበ የተኩስ ልውውጥ ለ4 ሳምንታት ከባድ ውጊያ በቦታው ተከናውኗል። በፈረንጆች አቆጣጠር ሰኔ 5 ቀን 1998 አንድ አስደንጋጭና አሳዛኝ ነገርም ተፈጠረ። የኤርትራ አየር ኃይል የኢትዮጵያን ድንበር በመቀሌ ድረስ ጥሶ በመግባት በሃይደር የመጀመሪያ ደረጃ ትምህርት ቤት ላይ አሰቃቂና ኢሰብአዊ የሆነ ጥቃትን ፈጸመ። በተፈጸመውም ጥቃት ከ3 ዓመት ሕፃን ልጅ ጀምሮ እስከ 66 ዓመት አዛውንት ድረስ በአጠቃላይ 53 ሰዎች ሕይወታቸውን አጡ። የኢትዮጵያ አየር ኃይልም ያጸፋው እርምጃውን በአስመራ አየር መንገድ ላይ ከጥቂት ቀናት በኋላ ደረሰ።
I see roads are not being repaired. Cost of life is rising. Cost of especially food.
የሁለቱ አገራት ጦርነት ሲታሰብ ጦርነቱ እንዴት ተጀመረና እንዴት ተደመደመ ከሚለው ባሻገር ሌሎች በርካታ ነገሮችም ይነሳሉ። አዲስ አበባን ጨምሮ ከተለያዩ ከተሞችና ክልሎች የሀገርን ዳር ድንበር ለማስከበር ወጣቱ በወኔ ሆ ብሎ ነበር የዘመተው። ለምሳሌ በአዲስ አበባ በየአካባቢው በየሰፈሩ ያሉ ወጣቶች ወደ ጦርነት ወደ እሳት ሳይሆን ወደ ደስታ ቦታ የሚሄዱ በሚመስል መልኩ መዝመታቸውን የብዙ ሰዎች ትውስታም ነው። ግንባር ላይ ወጣቱ በወኔ የተጠመደ ፈንጂ ላይ መስዋዕት እየሆነ ለሌላኛው መንገድ ይከፍትም እንደነበር በተለያዩ የጦር ግንባሮች ለ5 ወራት የቆየው ጋዜጠኛ መንግስቱ አበበ ይናገራል። አንጋፋው ጋዜጠኛ መንግስቱ አበበ ጦርነቱን ለመዘገብ የጦር ግንባሮች ላይ ከተገኙ ጋዜጠኞች መካከልም አንዱ ነበር። ታዲያ የጦርነት ዘጋቢ የመሆን ፍላጎት የነበረ ቢሆንም በወቅቱ ይሰራበት በነበረው ፕሬስ ድርጅት በየ2 ወር እየተቀያየሩ ወደ ግንባር ለዘገባ መሄድ ግዴታ እንደነበርና እርሱም በዚህ መልኩ እንደሄደ ይናገራል። ለ2 ወር ተብሎ በሄድም 5 ወርን ቆይቷል። ነገር ግን እሱን ጨምሮ ግንባር ላይ የተገኙ ጋዜጠኞች ሁሉ ስለ ጦርነቱ እንዲዘግቡ እንዳልተፈቀደላቸው መንግስቱ ያስታውሳል። ይልቁንም ይዘግቡ የነበረው ህዝቡ ለሰራዊቱ ስለሚያደርገው የስንቅና ሌሎች ድጋፎች ነበር። እኛ ጦርነቱን የማንዘግበው ጦርነቱን የሚመለከቱ መረጃዎች የሚወጡት በመንግስት ቃል አቀባይ ቢሮ በኩል ነበር ይላል መንግስቱ። ምንም እንኳን የጦር ዘጋቢ የመሆን ፍላጎት የነበረው ቢሆንም ግምቱ ቦታው ላይ ሆኖ ካገኘው ጋር መለያየቱ እንዲሁም ጦርነት በተጀመረ ዕለት አብረውት የነበሩ ሶስት ጋዜጠኞች ህልፈት ፍርሃት እንዳሳደረበትም ይናገራል። ከሟች ጋዜጠኞች አንደኛው ከወራት በኋላ ሊያገባ እንደነበር መንግስቱም በሀዘን ያስታውሳል። ባድመን ጨምሮ በተለያዩ ጦር ግንባሮች ላይ የነበረው መንግስቱ ስምንት ጋዜጠኞች በፈንጂ ፍንጣሪ ሲቆስሉ ሶስት ጋዜጠኞች መሞታቸውንም ያስታውሳል። ኤርትራ በግጭቱ ወቅት 19 ሺህ ወታደሮች እንደተገደሉባት በይፋ ተናግራለች። ኢትዮጵያ በበኩሏ ከ34 ሺህ እስከ 60 ሺህ ወታደሮችን ማጣቷን እንዲሁም 67 ሺህ የሚጠጉ የኤርትራ ወታደሮችን መግደሏንም ተናግራለች። አንዳንድ መረጃዎች እንደሚያመላክቱት ከሆነ ደግሞ በኢትዮጵያ በኩል 123 ሺህ፣ በኤርትራ በኩል ደግሞ 150 ሺህ መገደላቸው ይጠቁማል። አብዛኞቹ ዓለም አቀፍ ዘገባዎች ከሁለቱ ወገኖች አጠቃላይ የሞቱ ሰዎች ወደ 70 ሺህ እንደሚጠጉም ይጠቁማል። በዚህ ረገድ የኢህአዴግ መሪዎች ለኢትዮጵያ ሕዝብ ብዙ ነገር እንደዋሹት አንዳንድ ልሂቃን ሲናገሩ ይሰማል። የድንበር ውዝግብ የቆየ መሆኑን እያወቁ በአንድ ጀንበር የተከሰተ አስመስሏል። በሻዕቢያ ላይ ያላቸውን ቁጭትና የቆየ ቁርሾ በድንበር ግጭቱ በማስታከክ ለመወጣትም ሞክሯል። የድንበር ውዝግብና ከሻዕቢያ ጋር የነበራቸውን የኢኮኖሚ ንትርክ አንድ ላይ በመቀላቀል ህዝቡን ለጦርነት አነሳስተውበታል። ባድመ ስለምትባለው ወረዳ የተጋነነ ወሬዎችን informal በሆነ መንገድ በመልቀቅ የጦሩና የህዝቡን ስነ ልቦና ለመሰለብ ሞክረዋል። ለምሳሌ ባድመ ወርቅ አላት፣ ነዳጅ አላት፣ የተትረፈረፈ የድንች ምርት ታመርታለች ወዘተ። ከኢጋድና ከአሜሪካ መንግስት የመጣውን technical argument አንቀበልም በማለት ነጋሪት እየጎሰሙ ጉዳዩን በጦርነት ብቻ ለመጨረስም ወስነዋል። በጦርነቱ አማራጭ ተጉዘውም በባድመና በዛላንበሳ ድል ካደረጉ በኋላ እንደገና ተመልሰው በጠረጴዛ ዙሪያ ተደራድረዋል። መሬቶቹ የእኛ ናቸው ብለው ካመኑ እነርሱ ካስመሰሉ በኋላ የተኩስ አቁም ስምምነት ብቻ ነበር መፈረም የነበረባቸው። በደምና በመስዋዕትነት የተመለሰ መሬት ለድርድር አይቀርብምና ሲሉም ይተቻሉ። የኢህአዴግ መሪዎች የፈጸሙት ወንጀል ከዚህ በላይ ነው የሚሉት ልሂቃን ለምሳሌ በግንቦት ወር 1992 የኢትዮጵያ ጦር በምዕራብ ኤርትራ የሚገኙትን ባሬንቱንና ተሰነይን ከፍተኛ መስዋዕትነትን በጠየቀ ውጊያ ተቆጣጥሮም ነበር። የአሜሪካና የአውሮፓ ጩኸት ሲበረታ ከተሞቹን ለቆ ወጣ።
ሻዕቢያ የኢትዮጵያን ጦር ያባረርኩት እኔ ነኝ የሚል ፕሮፓጋንዳ ሲያፋፍምም ግን ጦሩ እንደገና በትግል መስዋዕትነት ወደ ኤርትራ ገብቶ ከተሞቹን ያዘ። ለምን ይህንን አደረግክ ሲባል መሪዎቻችን ሻዕቢያ ከከተሞቹ አባሮን እንዳልወጣን ለማሳየት ነው የሚል የሕፃን መልስንም ሰጡ። በጦርነቱ የሚማገደውን የድሃ ልጅ እንደ ጭራሮ ነበር የቆጠሩት ሲሉም ከፍተኛ ትችታቸውን ያቀርባሉ። ዛሬ ላይ ኤርትራ ዳግማዊ ሲንጋፖር የመሆን ህልም ይዛ ጉዞ ብትጀምርም መዳረሻዋ ህገ መንግስት አልባ የአምባገነኖች የግል ንብረት ሆና ለዜጎቿ ለኑሮ የማትመች ሀገር ሆናለች። ገና ከጅምሩ ወደ አገረ ምስረታ ጉዞ ስትጀምር ከእናት አገሯ የተለያየችበት መንገድ ህግና ስርዓትን ያልተከተለ በመሆኑ ግንኙነታቸው መርህ ላይ እንዲቆም አላስቻለውም። ምንም እንኳን ጦርነቱ ከአድካሚ ዲፕሎማሲ ጥረቶች በኋላ ታህሳስ 3 ቀን 1993 ዓ.ም የአልጀርሱ ስምምነት ተፈርሞ ቢቆይም ከዚህ በኋላ የነበሩት 17 ዓመታት ግን ጦርነትም ሰላምም የሌለባቸው ነበሩ።
ተመስገን፣ ተመስገን ኣምላክ፣ ተመስገን ፈጣሪ፣ ተመስገን ክማርያ፣ ተመስገን፣ ተመስገን።
ክቡራትና ክቡራን በመላው ዓለም የምትገኙ የሙዳይ መዝናኛ ተከታታዮቻችን፣ ስለነበረን ጊዜ ላቅ ያለ ምስጋናችንን እያቀረብን ተመሳሳይ ስራዎቻችንን ለማግኘት ቻናላችንን subscribe አድርገው እንዲከታተሉ እንጋብዛለን። በቀጣዩ ስራችን እስከምንገናኝ ድረስም በያላችሁበት ሰናይ ጊዜ እንዲሆንላችሁ ተመኘን።